አንተን ስል ቀረው ስዋልል።
አንቺን አንቺን ስል ቀረው ስዋልል።
ናናና ሸበል ሸበልዬ መጣ ኩማን።
በዝግም በቀጥታም የሚነጋገሩበት አግባብ ነበረ። ሄዶ
ሀየሎም አርአያ ሲሞት እኔ ሳውዲ አረቢያ ነው የነበርኩኝ። ነገር ግን ሻዕቢያ ገድሎት ብሎ ነው ራሳቸው የገደሉት። ወደዚህ ስልጣን እንዲደርሱ ስልጣን እዚህ ያደረሳቸው እኮ በወቅቱ ኢህዴን ነው። አማራ ህዝብ መንገድ እየበራ፣ እያበላ፣ እያጠጣ ሁሉም መንገድ የመራቸው እኮ የአማራ ህዝብ ነው። ነገር ግን ለአማራ ህዝብ ይሄ ይገባው ነበረ ወይ? ይገባው አልነበረም? አማራ ህዝብ በእሳት የተፈተነ ጨርቅ ሳይሆን በእሳት የተፈተነ ወርቅ ነው። ያ ስለሆነ እኔ ለምሳሌ ሶስት አራተኛ እዚህ አማራ ነኝ። ነገር ግን አይደለም፣ አልተወለድኩበትም። የተወለድኩት ኤርትራ ነው። 1990 ዓመተ ምህረት ይኸው ለምስክር የሚሆናችሁ ማለት ነው። አስመራ ነው የተወለደ ተብዬ ዜግነት አይገባህም፣ ዜግነት አይገባህም፣ ፓስፖርት አናሳድስልህም ተባልኩኝ። ሌሎቹ ጓደኞቹ ኤርትራውያን ግን ምን አሉ? ባክቶ ምን የኤርትራ ፓስፖርት እንሰጠህ የለም እንዴ አሉ። አብረ አደጌ ማለት ነው። ምክንያቱ ምበላው እነሱ ጋር፣ ምዞረው እነሱ ጋር፣ ስራ የምንሄደው አብረን ነን። በስደት ዙሪያ ማለት ነው።
ያለሁኝ ቦምብ ይዘህ ይህን ሀገሬን አቃጥል ብዬ እኔ መወስን ሰው አይደለሁም። አመለካከታቸውም እኔ ቅድምም ነግሬያቸዋለሁ። አመለካከታቸውም ሕፃን ሆኜ እስከማድግ ድረስ አውቀዋለሁ። እኔ በዚች እድሜ ራሱ ማለት ነው። ብዙ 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 ነገር ሲፈጠርም አብረን ነን፣ እናንተው ጋር ነን እንጂ እዚያ ተንቀሳቅሶ የለንም። ዘመድ እንኳን ሄደን የምናይበት አሁን ለዚች ሰዓት ራሱ ቅድም እየሳቁብኝ ነው የነበረው። ኧረ ስራ ለምን ቢያፈጥኑልን ወደ ስራ ብንሄድስ ይህን እያልኩ እየሳቁብኝ ነው የነበሩት እንጂ አገራችን ይሄ ነው።
እንድትመጣ ነው ምኞታችን። እውነትን የማይወድ፣ ኢትዮጵያን የማይወድ መፍረሱ አይቀርም። አሁንም አንድነት የሌለው ፓርቲ ፈራሽ ነው፣ አይቀርም። እስከሚፈርስ ያፈርሳል እንጂ ሰዎች ዜጎች ይታረዳሉ እንጂ ይች ሀገር አሁንም ትቀጥላለች፣ አትፈርስም። ለዛ ነው አንገታቸውን በሰይፍ የታረዱት አባቶቻችን ማለት ነው። ስለዚህ ይህንን ሁላችንም የምንጋራው ስለሆነ ከዚህ ወደ ኋላ የሚል ሰው አይመስለኝም፣ የሚኖር አይመስለኝም። ኢትዮጵያ ስትፈርስ፣ ልጆቿ ሲፈርሱ እንዲያው ማለት አንድ ሽፍታ እንኳን እውነቴን ነው ከሽፍታ ጋር የሚወግን ሰው የሚኖር አይመስለኝም። ስለዚህ ሁላችንም ቃላችን አንድ ነው። አመሰግናለሁ።